እቺ እህታችን እንግዲህ ዛሬ ተቸገርኩኝ፣ የነበርኩበትንም ስራ አጣው፣ ገንዘብ እርዱኝ፣ ካለበለዚያ ራሴን ላጠፋ ነው እያለች ነው። እኔ ግን በቅርብ ላላችሁም ለምታግዟትም ሰዎች የምላችሁ መታከም አለባት፣ አእምሮዋ መታከም አለበት።
ማርያምን ቲጂን እኮ መተት ነው ያደረጉባት። ልክ አገልግሉ ውስጥ አይጥ ይገባል አለች። መኪናው አይጥ አለች። ቤቱ እንዳለ አይጥ ብቻ ነው አለች።
ሰላም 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 ቤተሰቦች፣ እንዴት ናችሁ? ደህና ናችሁልኝ? እኔ ደህና ነኝ። ክብር ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል ቪዲዮዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ subscribe የምትለውን button በመንካት ቻናሉን family ሁኑ። እንዲሁም በተጨማሪ ቪዲዮ like ማድረግ እንዳይረሳ፣ ደግሞአለሁ፣ ቪዲዮ like ማድረግ እንዳይረሳ፣ ምክንያቱም ለብዙዎች ተደራሽ እንደሆነ ስለሚረዳኝ ነው። ቤተሰቦች፣ በዛሬ ቪዲዮ ይዤላችሁ ከመጣኋቸው ጉዳዮች መካከል እንግዲህ ቲጂ አገልግል ጉዳይን እንግዲህ ቅድሚያ አድርጌ ይዤላችሁ መጥቻለሁ። ቲጂ አገልግል ትልቅ ችግር ውስጥ ገብታለች። ምንድን ነው የገባችበት ችግር? በትላንትናው ዕለት እንግዲህ ቲክቶክ live ላይ ገብታ ብዙ ነገሮች ስታሳየን ነበረ። በስነ ልቦናም እንዲሁም ደግሞ ባላትም በፋይናንስም ጉዳይ እንግዲህ ትልቅ ችግር ውስጥ እንደገባች ከራሷ አንደበት ስትናገር ሰምተናታል። በተጨማሪም በባለፈው ቪዲዮ የሰራሁላችሁ የድምፃዊ ሶንዴ ጎዳና መውጣቱን ተናግሬ ነበረ። እንዲሁም እነሱም ደግሞ ድምፃውያን ተረባርበው ተሰባስበው ለእሱ እርዳታ አድርገውለታል። እንዲሁም ደግሞ በተጨማሪም ደግሞ ብዙዎቻችን የምንወደው የምናከብረው ጋዜጠኛ ሶፎንያስ በትላንትናው ዕለት ከጠፋበት ብቅ ብሏል። በምን ምክንያት የጠፋው? እነዚህና እነዚህን የመሳሰሉ ቪዲዮዎች ይዤላችሁ መጥቻለሁ። አብራችሁን ቆዩ። ወደ ቪዲዮቹ እንሄዳለን። ቤተሰቦች፣ በመግቢያ እንደነገርኳችሁ ድምፃዊ ሶንዴ ጎዳና እንደወጣ ሁላችንም እናውቃለን። ስለዚህ አሁን ላይ ደግሞ ከጎዳና ያነሱትን ድምፃውያኖች እንዲሁም ደግሞ ታዋቂ ሰዎችን እያመሰገነ ነበር። እስቲ ቪዲዮ ልጋብዛችሁ።
ካሙዙ፣ እነ ስማገኘው፣ እነ ማሚላ፣ ኪቺኒ፣ አዝጌ፣ ሁሉም ጊልዶ።
ሶንዲያችን እንደዚህ አምሮበት ፏ ብሎ እንግዲህ ተመልሰን መተናል። እንኳን ደስ አለ። እና የብሩክ ሪል ስቴት ከዱባይ ደውዬለት ብሩክ የሆነ ነገር አድርግለት ለሶንዲ ብዬው በጣም አስቸኳይ እና ከዚህም በኋላ እንረዳዋለን፣ ወንድማችን ነው። እንዲሁም ዘፋኝ ማለት የሀገር ሀብት ነው አለው ከጎን ነኝ ብሎ ብሩክ ሪል ስቴት ከዱባይ 50 ሺህ ብር፣ እንዲሁም ደግሞ አሌክሶ ንጉስ እሱም ጋር ደውዬለት ነበር። አሌክስ የሆነ ነገር ስለው እጄ ላይ አሁን ያለኝም ብሎ አካውንቴ ላይ ይሄን አስገብቶልኛል 10 ሺህ ብር። አሌክስ ንጉስን በጣም ነው የምናመሰግነው። ብሩክ ሪል ስቴትን በጣም ነው የምናመሰግነው። 60 ሺህ ብር ማለት ነው። እና ለአንዳንድ ጓደኞችም ደውዬላቸው ነበር። አጋጣሚ መልስ አልመለሱልኝም። እነዚህ ናቸው የመለሰ። አሌክስዬ ትልቅ respect፣ አሌክስ ንጉስ፣ እንዲሁም ብሩክ ሪል ስቴት ከዱባይ thank you። እንዲሁም ደግሞ ሶንድዬ በጣም እንኳን ደስ አለ። ከጎዳና ተነስቶ እንዲህ ፏ ብሎ ሳየው እጅግ በጣም ደስ ያለኝ እና ሶንድዬ መናገር የሚፈልገው ነገር አለ፣ ይቅርታ የሚለው ነገር አለ። ለሶንድዬ ልስጥ።
መጀመሪያ የረዳኝን እግዚአብሔርን አመሰግናለሁ። ከዛ በተረፈ በጣም ሚኪ በጣም በጣም አመሰግናለሁ። ከዚህ በፊትም ጥሩ ነገር አድርገልኛል። ስልክ እስከሚገዛልኝ ድረስ ከማላውቀው ሰው ጋር አስተባብረ ስራብም እያበላኝ ከጎኔ ነበርክ እና በጣም አመሰግናለሁ። በዚህ ጉዳይ በኢትዮጵያ ሕዝብ ስም በወላይታ ልጆች ስም አመሰግናለሁ። ከዛ በተረፈ አንዳንድ የሚነሱ ነገሮች አሉ በጓደኞቼ ዙሪያ፣ እነ ካሙዙ፣ እነ ስማገኘው፣ እነ ማሚላ፣ ኪቺኒ፣ አዝጌ፣ ሁሉም ጊልዶ እና ሌሎችም በዙሪያ የነበሩ ልጆች አሉ። በክፉ ቀን እንደደረሱ ሰዎች ናቸው። እኔ የእነሱ ስም እንዲነሳ ሳይሆን ይሄን ነገር ያደረግኩት በቃ በሰዓቱ ስለከፋኝ ነው። ሰዎች ጥለውኛል ምናምን ብዬ የሚለውን ነገር ያስገባሁት። Sorry፣ በኢትዮጵያ ሕዝብ ስምና በወላይታ ሕዝብ ስም ይቅርታ ጠይቃለሁ። የወደቅኩበት ወደ አስከፊ ስለሆነ ነው። በሰዓቱ ያለሁበትንም ስሜት አላውቅም። ያው አንተ በአይና አይተሃል። ያ ነገር ነው። በተለይ በተለይ ስማገኘው ከነ ባለቤቱ በጣም አመስገን እፈልጋለሁ። በጣም ለኔ ከእናቴ ልጅ በላይ ብዙ ነገሮችን ስንት ሙዚቃዎችን ሰርቶ ለዚህ እንድበቃ ምክንያት የሆነልኝ ሰው ነው እና ሌሎችም ናዝጌ፣ እነ ካሙዙ፣ እነ ጊልዶ፣ እነ ኪቺኒ፣ ማሚላ ሁሉም በክፉ ቀኔ ከጎኔ ነበሩ። ማሚላንም በጣም አመሰግነዋለሁ፣ በጣም ወደዋለሁ እና ለሆነው ነገር ስለከፋኝ ነው ይሄን ነገር ሰዎች ጥለውኛል ያልኩት ነገርና በጣም ይቅርታ ጠይቃለሁ ወንድሞቼ። የእናንተ ስም እንዲነሳ ፈልጌ አይደለም፣ እናንተ ለእጅ እንዲቀሰር ፈልጌ አይደለም። ግን ያው ህዝቡም ደግሞ ለኔ ያለውም ነገር ስለሚያውቅ ያው እንዴት አይረዱም የሚለው ነገር ነው። ግን የሁሉንም ነገር እኔ ልሸከምና በኢትዮጵያ ህዝብ ስምና በወላይታ ህዝብ ስም ይቅርታ ጠይቃለሁ ወንድሞቼ። ጠልቻችሁ አይደለም።
እና በጣም sorry።
ከይቅርታ በላይ እንግዲህ ምንም ነገር የለም። ሁላችሁም እንግዲህ በዙሪያው የነበራችሁ በከፋው ሰዓት አንድ ዳቦም ቢሆን ሰጥታችሁታል፣ አብልታችሁታል። ሁላችንም ቢሆን ከጎኑ ነበርን እና ሲከፋ ደግሞ ሁሉም የራሱ ህይወት አለው። ሲከፋ እንደዚህ አይነት ነገሮች ይፈጠራሉ። ወንድማችንን ዛሬ ከጎዳና አንስተነዋል። ሙሉ የኢትዮጵያ ሕዝብ በእውነት ተረባርባችሁ፣ እንዲሁም ትልቅ የወላይታ ልጆች በጣም ትለያላችሁ። ተረባርባችሁ ሶንድዬን ከጎዳና አንስታችኋል ማለት ነው።
አሌክሶ በጣም አመሰግናለሁ። ብሩክ ያው ያቀኛል እና ያቴራ የሚለውን ስራ ለሱ ነበር ለሆፕ ነው የሰጠሁት። በጣም ብሩክ ያመሰግናለሁ። በጣም thank you። አሌክሶም thank you። ሌሎችንም መላ የኢትዮጵያ ልጆችን፣ የወላይታ ልጆችን እንዲያምሮብኝ ዛሬ የታየሁት በእናንተ እርዳታ ነው፣ በእናንተ ድጋፍ ነውና በጣም ደስ ብሎኛል። ወዳጅነታችሁን ወንድሞች አሳይቶችኛል። በዘር በቀለም በምን ሳንለያይ በቃ ብዙ ነገር ስላደረጋችሁ የኢትዮጵያ ልጆች፣ የወላይታ ልጆች፣ ውጭም ያላችሁ ኢትዮጵያ ውስጥም ያላችሁ በጣም አመሰግናለሁ። በጣም ደስ ብሎኛል። ያው እግዚአብሔር ረድቶኝ በእናንተ እርዳታ እንዲያምሮብኝ ሳይቻለሁ። ወንድሜም በጣም
የኔ አባት በጣም ደስ ብሎኛል። በእውነት ነው የምላችሁ። እንደዛ ከፍቶት የሚሸት ቦታ ላይ በዛ ይቸውን ዛሬ በደስታ እንደዚህ ሲያለቅስ ደስ ይላል። ሁሌም ቢሆን ኢትዮጵያ ሀገራችን ለዶክተር፣ ለወታደር እንዲሁም ለአርቲስት፣ ለአስተማሪ ቅድሚያ መስጠት አለበት። እነዚህ ሀገርን የሚያነጹ፣ ችግር ሲፈጠር በስነ ጥበቡ በምኑ ሀገርን ከጠላት የሚመክቱ ናቸውና እነዚህን ወገኖቻችንን በጥብቅ ልንንከባከብ ይገባል። የኢትዮጵያ ሕዝብ ክብር ይስጠልን። እናመሰግናለን።
ቤተሰቦች፣ ቪዲዮን እንዳያችሁ ነው። ድምፃዊ ሶንዴ እንግዲህ በመጨረሻ ከነበረበት የወደቀበት ህይወት ተነስቶ አሁን ላይ ቆሞ ለማመስገን በቅቷል። ለረዱትም ከጎኑ ለቆሙትም እግዚአብሔር ይስጣቸው ለማለት ፈልጋለሁ። በባለፈው ቪዲዮ ብዙዎቻችሁ አዝናችሁ ነበረ። እንዲሁም በተጨማሪም ከሱ ጎን እንዴት አልቆሙም ትልልቅ ታዋቂ ሰዎች ብላችሁም ስትጠይቁ ነበረ። በመጨረሻም እሱ ራሱ በአንደበቱ ተናግሯል። ይቅርታም ብሎም ጠይቋል። ቤተሰቦች፣ በተጨማሪም ብዙዎቻችን የምናደንቀው፣ ብዙዎቻችን የምንወደው እንዲሁም ደግሞ ብዙዎቻችን የምናውቀው ጋዜጠኛ ሶፎንያስ የት ጠፍቶ ነበረ? በመጨረሻ ተገኝቷል። የት ነበረ የሚለው ጥያቄ የብዙዎች ሰዎች ነበረ። በመጨረሻም እሱ ራሱ ምላሽ ሰጥቷል። ቪዲዮ ልጋብዛችሁ።
4 ኪሎ ያበቀለችው አቡሽ የቤት ስሙ ነው። ዘናጭ ነው እሱ። በልጅነቱም የዘጠናዎቹ ትውልድ የፎቶ አነሳስ ሰለባ ጎበዙ ተማሪ ሕይወትን ለማሸነፍ ብዙ ውጣ ውረዶችን አይቷል። 4 ኪሎ ማስቲካ አዟሪው ያኔ የደገፈችውን ሊስትሮ ዕቃ ዛሬም በክብር አስቀምጧታል። የአምባሳደር መንገድ የታክሲ ረዳቱ፣ የሰሜን ማዘጋጃው የ parking ሰራተኛው፣ የፒያሳው ስፖርት ቤት ተላላኪና የጽዳት ሰራተኛ፣ ቀበሌም ቲያትር ክበብ ጎራ ብሏል። እንጀራ ለመብላት ብዙ ብዙ ዞሯል። በብዙ ሙያ ቀዳዳዎቹን ለመድፈን ጥሯል። መምህርነት ህልሙ፣ የኮተቤው መምህር፣ የማይክሮሊንኩ accountant፣ ስለ ህልሙ በነጻ ቅጠሩኝ ብሎ ለኢቲቪ ደብዳቤ የጻፈው ህልመኛው ወጣት ጋሽ ውብሸት ወርቅአለማሁ ጋር ተመላልሶ ስለ ማስታወቂያ ብዙ ልምድ ቀስሟል። እንደውም የቼራሊያ ማስታወቂያ የሰረከኝ ሰውዬ ስላዋረድህ ብሩን ብትከፍለኝ ይላል። የማስታወቂያ ስክሪፕቶቹ ዛሬም በጥንቃቄ ያስቀምጧቸዋል። በ19 ዓመት የአየር ላይ ወጣሁ፣ ዛሬ ላይ የ30 ዓመት ሰው ነኝ ይላል ሶፊ። ከጊዞ መራኪ ጋር በወጣቶች ፕሮግራም አየር ላይ ወጣ። ለ6 ወራት ያለምንም ደሞዝ ለሙያ ፍቅር የኢቲቪ ደጃፍ የተመላለሰ፣ አያሌ ደብዳቤዎችንም ጽፎ ደጅ የጸና፣ ኮካኮላ የተሰጠው ውድድር መድረኩን አጋፍሮ ጄቲቪ ቤት የከተመው፣ የኢቢኤስ አዲስ ነገር ህልመኛው፣ በነፃ የሰራበት ቤት የተመሰገነበት፣ መልሶ ደሞዝተኛ የሆነበት፣ የሚበላበትን እንጀራ ቀድሞ የጋገረ ብልህ የእሁድ መዝናኛው ድምቀት ከኢቢኤሷ ናፍቆት ጋር በኢቲቪ አዝናንተውናል። ሙሽሮች መስሎ ስንቶችን አወዛግቧል። አብሮ ደናሾቹ፣ ባለሊሙዚኖቹ፣ ኃይሎ ጋምባዮቹ ከደመራውም አብረው የቲቪ ደረጃዎች አሻራቸውን አስቀርተዋል። ባለእንዝርቶቹን አንዳቸው ለአንዳቸው ጌጥና መለያም ነበሩ። ጠይሙ ሳቂታ ካሻው ቆቡን ደፍቶ ወዲህ ከነዱላው ወዲያው ከነ ሂጃቡ ከነጀለቢያውም ከሚስኪኑ ቤት ገብቶ አንዳች አኗኗር ያሳየናል። ግንባርም ከሀገር ዘብ ጋር አለ። ባለመለከቱ አዋጅ ነጋሪ፣ የመድረክ አጋፋሪ፣ ዶክተሩ ተዋናይ በእሁድ መዝናኛ ስራዎቹ የበርካቶቹን ቤት ያንኳኳ። ውዝዋዜው ልዩ ነው። ጉራገኛው ተወዛዋዦችን ይፈትናል። ጋቢ ደራቢው፣ ዣንጥላ ዟሪው፣ አገው መሳይ። በጋዜጠኝነቱም የማይገኙ እንግዶች ለሱ ቀላል ናቸው። ቴዲ በስሜ ሲጠራኝ በደስታ ፈነደቅኩ ባይ አብነት ቤተኛው ህብስትን አውግቶናል። ከናቲ ጋር ተጫውቶ ከሄኖክ ጋር ልዩ ቀን አሳይቶናል።
ተዋናዮቹ ቅርቡ የሆነ ሰው፣ የመሳይ ወንድሜን ቀንደኛ አድናቂ፣ ከእጁ የትችላለ የምስክር ወረቀት ተሰጥቶታል። ስለ እናቱ ቢያወራ ቢያወራ የማይሰለቸው፣ እዩዋት መልኳን ግርማ ሞገሷን፣ ዘበናዊ ነበረች እኮ ሰላምዬ፣ እኔን ያላባት ስታሳድግ መልኳን ያጣች እናቴ፣ ይቿት የኔ ጀግና፣ እዩዋት በ6 ወሬ ከጉልበቷ ላይ አውላኝ ጉልበቷን ያጣች ብሎ ዛሬም ጥሏት መውጣት ዳገት የሆነበት፣ በ60ኛ ልደት በዓሏ ላይ surprise ያደረጋት፣ ካባ ደርቦ ዳግም የሞሸራት፣ አበባ ያስበተነላት፣ በርካቶች በታደሙት ዝግጅት በእንባ ያመሰገናት፣ እጁን ነክሶ ስለ እሷ በእንባ የተናገረ ሶፊ የእናቱ ልጅ፣ የባቡል ኬሩ የበጎ አድራጎት ድርጅት የመጀመሪያው ጎብኚ ጋዜጠኛ፣ ስለ በጎነቱ በወረቀት የተመሰከረለት፣ ታዋቂ ሰዎችን ወደዚህ ደጅ የሰበሰበ፣ ስለ መልካም ስራው ተቆሞ የተጨበጨበለት፣ ጋቢ የሚደረብለት አምባሳደሩ፣ የሙያችን ተምሳሌታችን፣ ኢቲቪ ገብቶ ህልሙን የኖረ፣ የኢቲቪን በር ከፍቶ የገባ፣ ከኮምፒውተሩ ላይ ቁጭ ብሎ ስላለፈበት እንጀራ የጎለጎለ፣ በመረጃ ራሱን ለማብቃት ጥረት የሚያደርግ፣ ህልሙን ለመኖር ብዙ ውጣ ውረዶችን ያለፈው ልጅ ዛሬ ህልሙን እየኖረ ነው። የቲቪ ስቱዲዮ መመላለሻው ነው። የእሁድ መዝናኛ ወንበር የሚጠብቁት ባለአስተማሪ ታሪክ ባለቤቱ ጋዜጠኛ ሶፎንያስ ዋሲሁን።
ጋዜጠኛ።
የመውሊድ በዓል ፕሮግራም ነበርና አጋጣሚ ልጁ በጣም የሚታወቅ ልጅ ነው። እከሌ ብሎ መናገር አስፈላጊ ስላልሆነ ነው። ከእሱ ጋር መስራት ፈለግኩኝ። አወራን፣ ተነጋገርን። ቅድሚያ መክፈል የሚገባኝ ብር ነበረ፣ እሱን ሰጠሁት። አዎ፣ ከዛ ተቀረጸ ፕሮግራሙ። Edit ሳያደርገው ክፍለ ሀገር ሄደ እሱ ለሌላ show እና የሰጣቸው ልጆቹ ራሱ ምን ምን እንዴት እንዲህ አድርገው እንደሚሰሩት አያውቁም። አጋጣሚ እዛ በሚሄድ ጊዜ ቢሮ ተዝረክርኮ አገኘሁት የለፋሁበት ስራ። በዛ በጣም stress ውስጥ ገባሁ።
ለማስተካከል ወይ ሌላ ባለሙያ እንዲሰራው ለማድረግ
እያደርኩ ሰራሁት። እኔ እንደማውቀው በቬጋስ ሞከርኩት፣ ግን አልደረስም። እንደዛ ነው። በዚህ በጣም ተረበሽኩ።
አየር ሰዓቱ ባዶ ሆኗል።
ባዶ ሆኖ አለፈ።
ያ የፈጠረብህ ጭንቀት ነው
ለጊዜው ያሳመመኝ።
በጣም ነው የሚገርመው። እንግዲህ ምናልባት እሱ ይደርሳል የሚል
ምን ችግር አለው፣ ቀላል እኮ ነው ምናምን ይለኛል። እኔ ደግሞ ራሱ ከሌለ በዛ ቦታ ላይ በሰዎች የምታሰሪው ስራ አይደለም። ለምን ሲቀረጽ እሱ ነው እንደ ዳይሬክተር ሆኖ ያስቀረጸው። ስለዚህ ቁጭ ብሎ መክተፍ አለበት እያንዳንዱ ነገር።
ይሄ በዚህ ይሄ በዛ የሚለውን ነገር።
አዎ፣ እኔ እንደዛ ነው። እኛ ኢቲቪ እኮ እያደረን ነበር የምንሰራው፣ ራሳችንን የምንሰራው editing።
የኢትዮጵያ ቴሌቪዥን ባለሙያዎች በጣም በሚገርም ሁኔታ ፕሮግራም ማዘጋጀት ብቻ ሳይሆን edit ማድረግም በደንብ እውቀቱ አላቸው።
edit እናደርጋለን። አዎ፣ እንሰራለን።
ግድ ነው ወይስ
አያረካሽም ማለት በቃ የሰው ስራ፣ እኔ ያው personally የሰው ስራ አይጥመኝም። ራሴ የሰራሁትን ራሱ እየደጋገምኩ ነው የምሰራው። እንደገና edit አደርገዋለሁ ሁለት ሶስት።
በጣም ነው የሚገርመው። እንግዲህ ያው አለፈ፣ ግን ደግሞ በአንተ ላይ ጥሎ ያለፈው ነገር
አስተምሮኛል ብዙ ነገር፣ ለነገሮች መረጋጋት። በቃ አንዳንዴ የማይሆን ነገር ከሆነ በቃ ይቀር፣ የራሱ ጉዳይ ማለት።
አንድ ሰው እንደውም ሶፊ መኪና ሊገዛ አይነት ሁሉ እየመረጠ ነበር።
አዎ ልገዛ ይኸውልሽ የማገኘው ብር እንደዛ ነበር። መኪና የሚያስገዛ ተስፋ አድርጌ መኪናውም ቀረ።
እንግዲህ ቤተሰቦች ቪዲዮን እንዳያችሁት ነው ጋዜጠኛ ሶፎንያስ ያሳለፈው ህይወት፣ እንዲሁም ደግሞ በተጨማሪም በደረሰበት ችግር ምክንያት ከፍተኛ stress ውስጥ ገብቶ ራሱን በሰንሰለት ታስሮ ጸበል ቤተክርስቲያን ውስጥ እንዳገኘ ተናግሯል። ቤተሰቦች እነዚህ ሁላ መደራረባቸው ይበልጥ እንድጠነክር ነው እንጂ እንድወድቅ አላረጉኝም። አሁን ላይ ደግሞ አዲስ ምዕራፍ ለመጀመር ዝግጁ ሆኜ ቆሜያለሁ ብሎ ተናግሯል። ቤተሰቦች ይህንን ስንሰማ ለአድናቂዎቹም ለቤተሰቦቹም ለሁሉም ደስ የሚል ዜና ነው። እንኳን ደስ አለ ለማለት እኔ ከዚህ ጋር እወዳለሁ። በተጨማሪም ቤተሰቦች በትላንትናው ቀን እንግዲህ ሁላችን የሚያስደነግጥ አንድ ዜና መጥቷል። እሱም ሁላችንም የምናውቃት ቲጂ አገልግል በመጨረሻ እብደት ነው ወይንስ ኪሳራ ምንድን ነው ብሎ ሁላችንም ግራ ያጋባን አንድ ድርጊት አድርጋለች። ምንድን ነው የተፈጠረው? ቪዲዮዎቹን ልጋብዛችሁ።
ጣው የቤት ኪራይ የምከፍለው ቼክ የመታውላቸው ሰዎች አላስገባም አላስወጣም አሉኝ። መኪና ውስጥ አንድ ቀን ብቻዬን አደርኩ። አንድ ቦታ ራሱ ሄጄ ለማደር ፈቃደኛ ያልሆነ ሰው ሁሉ አለ። ማለት 10 ቀን ታሰርኩ። ከእስር ቤት መልስ ስመጣ ሁሉ ነገር ተበላሽቶ የጠበቀኝ። ከዛ ቤት የተበላሸብኝ ነገር አለ። መናገርም አልችልም። በነገራችን ላይ ብዙ ነገር እኔ ጋር ስላለ ማለት ነው። እኔ አሁን የምፈልገው አዳነች አቤቤ፣ ዶክተር አብዩ፣ እኔ ከነኚህ ቂጤ ቂጤ ስከምጭቅጭቅ ካልዳኑ መንቀሳቀሻ ካላገኘው ራሴን ማጥፋ ማርያም ጋር ስለ ማርያም ነው የምልህ።
እንዳይቆጫችሁ የእናቴ ልጆች። ሴፉ ፋንታሁን ምንድነው ጋዜጠኛ በሙሉ ነይ ውጭ እንጂ፣ ነይ ውጭ፣ ነይ ውጭ፣ ነይ ውጭ። ሴፉ ውጣ፣ ኤሊያ ማናት ኢቢኤስ ውጪ፣ ውጡ አላችሁ ውጡ። ጨዋለሁ፣ መብቴ ነው መጮህ። ሚዲያ ምን ነው ሚዲያ ወጥሽ ነይ ውጭ እና አሁን ብር አሰባስቢልኝ፣ ብር ነው ፈልገው። ነቅ እናያለን። አዎ እኔ አዳነች አቤቤ፣ ዶክተር አብይ እጮሃለሁ፣ እጮሃለሁ፣ ማርያም እጮሃለሁ። አዎ ከህዝብ ቀጥሎ ደግሞ ዶክተር አብይ አላየኝም። አዳነች አቤቤ አላዩኝም፣ አላዩኝም።
እንግዲህ ቤተሰቦች ቪዲዮን እንዳያችሁት ነው። ብዙዎቻችን ደንግጠናል ይህን ቪዲዮ ስናይ። ምክንያቱም ቲጂ አገልግልን ብዙዎቻችን የምናውቃት በጥንካሬዋ ወይም ደግሞ የተለያዩ በጎ አድራጎቶችንም ስታደርግ ነው ብዙዎቻችን የምናውቀው። ነገር ግን አሁን ላይ እሷ ከባድ ኪሳራ ውስጥ እንደገባች እንዲሁም 2 ሚሊዮን ብር ገደማ የሚጠጋ ብድር እንዳለባት፣ እሱንም አሁን መክፈል እንዳለባት፣ እንደ አዲስም ለመጀመር ምንም አይነት መነሻ ምንም አይነት ፋይናንስ እንደሌላት አንድ ላይ ተናግራለች። እንዲሁም አሁን ላይ ያለችበት ሁኔታ ቪዲዮውን ብዙ ሰዎች ካዩ በኋላ ኪሳራ ነው ወይንስ እብደት ነው ብለው እየጠየቁ ይገኛሉ። እናንተ ምን ይመስላችኋል? በዚህ ጉዳይ ላይ ሀሳባችሁን comment section ላይ ግለጹልኝ።
እቺ እህታችን እንግዲህ ዛሬ ተቸገርኩኝ፣ የነበርኩበትንም ስራ አጣው፣ ገንዘብ እርዱኝ፣ ካለበለዚያ ራሴን ላጠፋ ነው እያለች ነው። እኔ ግን በቅርብ ላላችሁም ለምታግዟትም ሰዎች የምላችሁ መታከም አለባት። አእምሮዋ መታከም አለበት። ከትላንትና ዘመን ቁስሎቿ፣ ከትላንትና የበታችነት ስሜቶቿ፣ ከትላንትና የመረገጥ ስሜቶቿ ነፃ መውጣት አለባት። ያኔ ነው የምናወራውን ማኔጀርም ሚዲያ ማኔጀር መቅጠር የምችለው እንጂ አሁን ባለችበት ሁኔታ የፈለገ ማኔጀር ብትቀጥር ለማንም ሰው አትታዘዝም፣ ለማንም ሰው ማለት ነው። ያ ከመሆኑ በፊት መታከም ነው ያለባት እና አሁንም ገንዘብ ማሰባሰብ፣ አሁንም የሚዲያ ግርግር እያላችሁ ልጅቷን የምር እንዳናጣት፣ ትላንት አሁን አበደች ምናምን ብላም ብላችሁ እሷም የተወሰነ act አድርጋለች ምናምን ያንን ነበር እየተጠቀም፣ የምር ግን ያ ቀን እንዳይመጣ ይመጣል። ያ ከመሆኑ በፊት ገንዘብ የምታሰባስቡላትን በእንትና ቤት ምናምን አሁን የራሳችሁን ቲክቶክ ለማሞቅ ሿሿ የምታደርጉ ሴቶችም የምር ካዘናችሁላት 3 ወር በቂ ነው ለሷ። አንድ የአእምሮ ሕክምና ክሊኒክ፣ በጣም ብዙ የግል ክሊኒኮች አሉ። እዛ ገብታ ወደ ጥሞና እንድትመለስ፣ የትላንት ዘመን ቁስሎቿ አልዳነችም እኮ። አሁን እሷ ገንዘብ አገኘች እንጂ አእምሮዋ አሁንም ድህነት ውስጥ ነው። ልቧ አሁንም ድህነት ውስጥ ነው። ኪሷ ላይ ገንዘብ ስላገኘች ለዛ ነው ደህና ነኝ የሚለውን ስሜት ለማሳየት፣ ውስጧ የጠፋውን ነገር ለማሳየት በሰው ፊት overact እያደረገች ችግር ውስጥ የምትገባው። ስለዚህ እዛ ጋር ያለው ህመሟ መታከም አለበት። ስትታከም ነው successful ሰው የምትሆነው። አሁን ገንዘብ ስላገኘች ስላላገኘች ምናምን አይደለም። ይሄ በየሚዲያው ላይ የምታሳየው over የምትሉት የምትተቹት ነገር ብዙ ነገሮቿ የመጡት ውስጧ ያ ህመም፣ ያ የድህነት ህመም፣ ያ የማጣት፣ ያ የመረገጥ ዘመን ከውስጧ ስላልጸዳ ነው። በጣም ብዙ ባለሀብቶች ይሄ ነው ችግራቸው። እጃቸው ላይ ገንዘብ አለ፣ ድህነትን አሸንፈውታል። አእምሯቸው ግን አሁንም እዛው የድህነቱ ዘመን የመረገጡ ዘመን ላይ ነው። ስለዚህም ለሷ ያሰበላት ሰው እንድትታከም ያግዛት።
እንግዲህ ቤተሰቦች እኔም እንደ ራሴ ወንድማችን ባቀረበው ሀሳብ ላይ እስማማለሁ። ምክንያቱም ቲጂ አገልግል የሚያስፈልጋት ሕክምና ነው እንጂ ገንዘብ አይደለም ብዬ አስባለሁ እንደ ራሴ። እናንተስ ምን ታስባላችሁ? ሀሳባችሁን comment section ላይ ጻፉልኝ።
ራሴን ላጠፋ ነው፣ እባካችሁ እባካችሁ፣ ፍሬ ደሉ ሊያሾ እንደዚህም ሌላም ሌላም ሰው እየተጣራች ነው። ነገር ግን ቲጂዬ ስልክ አታነሽም። እኔ በራሴ ደጋግሜ ደጋግሜ ደውዬልሻለሁ፣ ስልክ አታነሽም። ቤት በኩል ነው ልናገኝሽ የምንችለው። መኖሪያ ቤትሽን አላውቀውም እንዳልመጣ ማለት ነው። ሁለተኛው ማለት ነው ቲጂዬ፣ በመጀመሪያ አንቺ መረጋጋት ያስፈልግሻል። ምክንያቱም ራስ ማጥፋት ውሳኔ ይሄ አጋንንት ነው። እኔ በራሴ ጊዜና ሰዓት ሰጥቼሽ አንድ ሳምንትም ሆነ 15 ቀን ተያይዘን ወደ ገዳም ብንሄድ፣ ጸበል ብትጠመቂ ትረጋጊያለሽ ብዬ አስባለሁ። የአንቺ ጤና ያሳስበኛል ማለት ነው። ሁለተኛው እርዳታ ስብስብ ላይ የተባለው አዎ እናሰባስባለን፣ ግዴታችን ነው። አንቺን የመሰለ ጠንካራ ጎበዝ ጀግና ሴት አንቺን አይቶ በጣም ወደ ደጅ የወጣ ሴት አለና አንቺ በዚህ መልኩ ወድቀሽ ማየት አልፈልግም። ፍሬ ደልዬ ደሉካኝ አድርሱላት። Follow፣ like፣ share፣ copy link ይደረግ። ሰላም ሁኑልኝ። መልካም ቀን ተመኘው። Bye።
እንግዲህ ቤተሰቦች፣ ከእህታችንም የተላከው መልእክትም ደስ የሚልና እንዲሁም እኔ ብዙዎቻችን ልንስማማበት የሚገባ ነው ብዬ አስባለሁ። ምክንያቱም ቲጂ አገልግል አሁን ላይ ያለችበት ሁኔታን ስናየው ሕክምና ወይም ደግሞ ወደ እምነቷ እንድትቀርብ ነው እንጂ የሚገባው ገንዘብ አይደለም ብዬ እኔ እንደ ራሴ ሀሳብ ይሰጣለሁ። ተጨማሪ ቪዲዮዎች አሉ፣ ልጋብዛችሁ።
ማርያምን ቲጂን እኮ መተት ነው ያደረጉባት። ልክ አገልግሉ ውስጥ አይጥ ይገባል አለች። መኪናው አይጥ አለች። ቤቱ እንዳለ አይጥ ብቻ ነው አለች። ማርያምን አሳዘነችኝ። ምን አለ ለምንድን ነው የሰው ህይወት የምታበላሹት? ግን ምን ታገኛላችሁ? እንደዚህ አብዳ live ላይ ተቀምጣ ልብሷን ነው የምትበጫጭቀው። አሳበዳት። ከሰው ስጦታ አትውሰዱ። ከሰው ላይ ራቁ። ጅቡኑ በቃ ብቻችሁን ኑሩ። አሁን ይሄኔ በስጦታ መልክ ሰጥታት ነው እንደዚህ ብድ ያደረጓት። እሷ ደግሞ ራሷን አትጠብቅም እኮ፣ እንደ ትልቅ ሰው ራሷን ራሷ አትጠብቅም። ከሷ እኔ ይሻላለሁ። እኔ አሁን ራሴን እጠብቃለሁ። ከሰው ላይ እቃ አልወስድም። ስጦታ ተገዝቶልኝ መጥቶ እዚህ ሀገር የስንት ልጅን ስጦታ መልሻለሁ። አልወስድም በራሴ ገንዘብ ካልገዛ በስተቀር። ምን አድርጎበት እንደሚያመጣው አላውቅም። ተጠንቅቁ። ሽቶ ላይ ያደርጋሉ፣ ልብስ ላይ ያደርጋሉ፣ ሹራብ ላይ የተሰጠኝ ስጦታ እንዳለ አትውሰዱ። በቃ እውነት በጣም ያሳዘነችኝ እግዚአብሔርን። ሰርታ ነው የምታድረው። ዛሬ ራቁቷን እንደዚህ ተቀምጠ ልብሷን ስትበጫጨቅ በቃ እኔ አእምሮን የተነካና ከዛ ለቅቄ ሄድኩት live።
እንግዲህ ቤተሰቦች፣ እህታችን የተናገረችውንም ሰምታችኋል። ቲጂ አገልግል ላይ መተትም ተደርጎባት ነው ብላም እህታችንም ተናግራለች። በዚህ ጉዳይ ላይ የእሷን ቪዲዮዎችን ወይም ደግሞ ቲጂ በ live ላይ ስታደርገው የነበሩ ነገሮችን ያየ ሰው ሊሆን ይችላል ብሎ ሊገምት ይችላል። ምክንያቱም ልብሷን ስትቀድ ነበረ፣ እንዲሁም ደግሞ ልብሷንም እስከ ማውለቅም ደረጃ ደርሳ ነበረ። እነዚህን ቪዲዮዎችን በዩቲዩብ ላይ ማጋራት ስለማይቻል ነው ያላቀረብኩላችሁ። ቤተሰቦች፣ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች ይህን ይመስላሉ። እስካሁን ድረስ አብራችሁ ስለቆያችሁ አመሰግናለሁ። ቤተሰቦች፣ ለቻናሉ አዲስ የሆናችሁት subscribe ማድረግን እንዳትረሱ፣ እንዲሁም በተጨማሪ ቪዲዮን like እንዳረጋችሁትም አልጠራጠርም። ሀሳብ አስተያየታችሁን comment section ላይ በነጻነት ግለጹልኝ። ቤተሰቦች፣ በተጨማሪም ለወዳጆቻችሁ ቪዲዮን በማጋራት ጋብዙልኝ ብዬ እኔ ከዚህ ጋር ሀሳብ ይሰጣለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። እወዳችኋለሁ።